ሰገነቴ ከፍ በል ኢየሱስ ተመስገን አባቴ። የተወደዳችሁ አድማጭ ተመልካቾቻችን፣ እናት፣ አባት፣ እህት፣ ወንድሞቻችን፣ በመላው ዓለም የምትገኙ የዚች የቅድስት ቤተ ክርስቲያን ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት ሰላምታዬን አደርሳለሁኝ። እንግዲህ እንደተለመደው ሰዓታችንን ጠብቀን ዘወትር አርብ የሚተላለፈው በእኛ ቤት ፕሮግራም ጀምሯል። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁኝ። እንግዳችን እንግዲህ ታዋቂም አርቲስት አይደለም፣ የምታውቁትም አገልጋይ አይደለም። ነገር ግን በጣም መነሳሳትን ስለፈጠረብኝ አንድ ፕሮግራም ላይ ተገናኝተን ነበረ። በእርግጥ ቀደም ሲል አንድ አካባቢ ያለን ልጆች ነን። ነገር ግን በዛ ምክንያት አይደለም የተገናኘ ነው። አንድ ፕሮግራም ላይ ተገናኝተን በጣም መነሳሳትን ስለፈጠረልኝ ወደ እናንተ ባመጣው ለሁላችንም ይጠቅማል፣ ያስተምረናል ብዬ ስላሰብኩኝ አብረን እንቆያለን። ወንድሜ ኒቆዲሞስ ሳሙኤል ይባላል። እንግዲህ በታክሲ ስራ ላይ በሹፌርነት እያገለገለ ያለ ወንድማችን ነው። ከዛም ባሻገር በመንፈሳዊ ሕይወትም ላይ እንዲሁ ልምዱን ያካፍለናል ማለት ነው። አብረን እንቆይ። እንደምን አለ ወንድሜ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለን አለን። እንግዲህ መግቢያዬ ላይ እያልኩኝ ነበረ፣ ብዙ የሚያነሳሱ ሀሳቦች ስላሉ ነው። ዛሬ ላይ ትንሽ negative የሆኑ ነገሮች እየበዙ ወጣትነታችንን መጠቀም በሚገባን መልኩ ሳንጠቀመው እየቀረን እያለፍን ብዙ ጥፋቶች እየተፈጠሩ ነው እና አንተና አንተን መሰል ወጣቶች እንዲበዙ እንፈልጋለን እና ያንተ ልምድ ያንተ ተሞክሮ ወደ ሰዎች ቢደርስ በእርግጠኝነት ያስተምራል፣ ያንጻል የሚል አመለካከት ስላለን ነው በዚህ ፕሮግራም ላይ እንግዲህ እንግዳ ያደረግነ። ቀጥታ ወደ ጥያቄ ልግባ ኒቆዲሞስ። ያው ቀደም ብዬ ገልጬዋለሁ ለአድማጭ ተመልካቾቻችን በታክሲ ስራ ላይ ነው የተሰማራው በሹፌርነት። እንደው ምን ያህል ጊዜ ሆነ በዚህ ስራ ላይ?
አሁን almost ወደ 2 ዓመት አለፈኝ።
2 ዓመት። ስለዚህ ወደ በኋላ የምንመጣበት ርዕስን already በልክ በዚች ጊዜ ውስጥ ነው ወደዛው ዓላማም የገባኸው ማለት ነው።
አዎ።
Okay። አድማጭ ተመልካቾቻችን ወደ በኋላ ግልጽ የሆንላቸው ማለት በጎ አድራጎት ውስጥም ትሳተፋለህ ማለት ባለህ በምትንቀሳቀስበት በምትሰጠው ትራንስፖርት ላይ እየሰራኸው ያለው የበጎ አድራጎት ስራ አለ። ወደዛ ትንታኔ ከመግባታችን በፊት መቼ ጀመርከው ይሄንን የበጎ ስራ?
ይህን እንግዲህ የበጎውን ስራ የጀመርኩት almost እንትን የታክሲ ስራውን ከጀመርኩኝ ከ6 ወር በኋላ ነው ማለት ነው። ከ6 ወር በኋላ ስራው የታክሲ ስራውን እስክለምደው ድረስ አንድ 6 ወር ያህል እንትን ብያለሁ። ከዛ በኋላ ግን ቀጥታ ወደ በጎ ስራ ነው የገባሁት።
የበጎ ስራውን አሁን መጫወት እንችላለን። እንግዲህ በመኪና አስተማሪዎችን የነፃ አገልግሎት ትሰጣለህ፣ service ማለት ነው። ማለት የመጡትን ሌሎች ሰዎች ሲከፍሉ አስተማሪዎችን በነፃ ታሳፍራለህ ካልተሳሳትኩኝ። ለምንድን ነው አስተማሪዎችን የመረጥከው? እንደው መምህራን ብቻ እንዲሳተፉ ያደረግከው በምን ምክንያት ነው? ከቀደመው ነገር የሆነ ያገኘኸው ነገር አለ?
አዎ፣ አንደኛ ለእኔ አሁን ላለሁበት የመልካም አስተሳሰብ የመጀመሪያ መነሻዎቼ መምህራኖቼ፣ ቤተሰብ እንደ መምህር፣ ጎረቤት እንደ መምህር፣ አካባቢ ያሉ እንደ መምህር፣ ከዛ ትምህርት ቤት ያሉ የቀለም መምህራን መምህሮቼ ናቸው ማለት ነው። ስለዚህ ከዚህ ነገር በመነሳት ለእኔ የሁሉም ነገር መነሻ መምህራን ናቸው ብዬ ስላሰብኩ ነው ከነሱ የጀመርኩት ማለት ነው።
ከዚህ አንጻር እንደው ተገቢ ጥቅም አያገኙም፣ ተገቢ ጥቅም ማን ነው ክብር አያገኙም፣ ባሉበት ማለት ሊያገኙ የሚገባቸውን ቦታ እንደው አላገኙም ብለህ ከዚህ ጋር ተያይዞ የሚሰማ ስሜት አለ? ምክንያቱም አንዳንዴ መነሳሳትን ሲፈጥርልህ ስላስተማሩ ብቻ ነው ወይስ ያንን credit ኣቸውን በተገቢው መንገድ እያገኙ አይደለም እንደ ሀገር ብለህ ታስባለህ?
በሚገባ አንዱ የኔ motive እሱ ነው። ይሄንን ስራ ለመስራት ስነሳ መምህራን ላይ ለምን እንዳልከው የመጀመሪያ motive ኤ ይሄኛው ነው። ሰው ህብረተሰቡ ለመምህራን ያለው ነገር እንዲቀየር እፈልጋለሁ።
በቀደሙት ጊዜያት የኛ አባቶች ወይም ታላላቆች በነበሩበት ዘመን ለመምህራን የነበረው ነገርና አሁን ያለው ፍጹም የተለያዩ ነገሮች ናቸው። ነገር ግን ዓለም እንድትሰለጥን፣ ነገር ግን ይቺ ሀገር እንደ ሀገር እንድትቆይ ሁሉም ነገር ይሄ የሚታየው የማይታየውም ስልጣኔ መነሻ እነሱ ናቸው። ስለዚህ እነዚህ ሰዎች ደግሞ በዚህ ዘመን በዚህ ጊዜ የሚገባቸውን ክብር እያገኙ አይደለም። በተለይ በእኛ ሀገር ባለው ተጨባጭ ሁኔታ ማለት ነው። በቀደሙት ጊዜያት ኢትዮጵያ ውስጥ የተከበረ ስራ ከሚባሉት መካከል አንደኛው፣ እንደውም ሳላጋንን ቁጥር አንድ ከሚባሉ ስራዎች መካከል አንዱ መምህርነት ነው። የመምህርነት ሙያ ነው። ይሄ ሙያ በዚህ ዘመን ደግሞ መጨረሻ ነው፣ የመጨረሻ ሆኗል ማለት ይቻላል። ተማሪዎች ለዚህ ሙያ ክብር የላቸውም። ብዙ ሰው ክብር የለውም። ስለዚህ እኔ ደግሞ ይሄ ነገር ያመኛል ሳስበው ማለት ነው። ምክንያቱም መምህራኖቼን አስታውሳቸዋለሁ በህይወቴ ዘመን ሁሉ። ከዚህም በኋላ የሚያስተምሩኝን መምህራን ምን ያህል ዋጋ እየከፈሉ እንደሆነ አውቃለሁ እና ከዚህ አንጻር ለእኔ ቅድሚያ ለነሱ ለመምህራን እሰጣለሁ ማለት ነው።
ምን ይሰማቸዋል ግን ስታገኛቸው፣ ይህን ያህል ክብር ስትሰጣቸው? ባለፈው አንድ ፕሮግራም ላይ ስትናገር ደስ ያለኝ ነገር አለ። ለምሳሌ እነሱ ያስተማሩት ልጆች ዛሬ በተሻለ ኑሮ በተሻለ ዓለም ውስጥ ሆኖ መምህራኖቻችን ሁልጊዜ በዛው በተመሳሳይ ነገር ላይ ነው እና ያንን እዛ ጋር የሆነ ቦታ እንዲደርስ መንገድ የሆኑት እነሱ ናቸው የሚል አንድ ሀሳብ አንስታልና አሁን መምህራኖቹ አንተ ታክሲ ውስጥ ገብተው አይ ልትከፍሉ አይገባም፣ ለአገልግሎታችሁ ነፃ ነው ብለህ ስትላቸው ምን ይሰማቸዋል?
በዚህ አጋጣሚ መምህራን ብቻ አይደሉም። በመምህርነት አገልግለው ጡረታ የወጡም ሰዎች በእኔ መኪና አይከፍሉም። እኔ መኪና ውስጥ ሲገቡ መጀመሪያ ጽሁፍ አለ። ጽሁፉ ምንድን ነው የሚለው? ዓለም የተገነባችው በእውቀት ነው። የእውቀት እናቶችና አባቶች ደግሞ መምህራን ናቸው። እኔ መምህርነትን እጅግ አከብራለሁ። መምህራን በዚህ ታክሲ ሲሳፈሩ መታወቂያ በማሳየት ብቻ በነፃ መሳፈር ይችላሉ የሚል ጽሁፍ አለ። ይሄንን ያዩና ዝም ይላሉ። አንዳንዶች ደግሞ ይሄ ነገር እውነት ነው ይላሉ። ከዛ በኋላ ምንድን ነው እኔ በቃሌም እደግመዋለሁ። በዚህ ታክሲ ውስጥ መምህራን ወይም በመምህርነት ጡረታ የወጡ ሰዎች ካሉ ሂሳብ አይከፍሉም እላለሁ።
ልክ ስትነሳ ማለት ነው።
አዎ፣ ሂሳብ ከመሰብሰባችን በፊት፣ ምክንያቱም አንደኛ ማንበብ የማይችሉ ሰዎች ሊኖሩ ይችላሉ፣ ማየት የተሳናቸው ግን መምህር የሆኑ እና እነዚህና ሌሎችንም ለማካተት ሲባል ይህንን በቃልም እንደግማለን።
መጀመሪያ ላይ።
ይህንን ነገር ሲሰሙ ግን በጣም አንዳንዶች የሚገርመው ነገር ቆመው ያለቀሱ ሰዎች ገጥመውኛል። 40 ዓመት አስተምሬያለሁ ብሎኛል። አንድ መቼም የማይረሳኝ ጋቢና ቁጭ ብለው ነውና ጽሁፉን አላዩትም። እንደዚህ ስናገር ሰሙኝ። ምን ማለት ነው አሉኝ። አይ መምህራን በእኔ ታክሲ ሲሳፈሩ ሂሳብ ሳይከፍሉ በነፃ ነው የሚሄዱት፣ እንዲሁም በመምህርነት ጡረታ ያወጡ ስላቸው ቁጭ ብለው የእውነት ነው ያለቀሱት። አልቅሰው ሲነግሩኝ 40 ዓመት ነው ያስተማርኩት አሉ። ግን በህይወቴ የዛሬን ያህል የተለየ ነገር ተሰምቶኝ አያውቅም በመምህርነቴ ብለው መርቀውኝ ነው የሄዱት። በነገራችን ላይ እሳቸው ብቻ አይደሉም። ሁሉም መምህር የሆነም ያልሆነም ሰው በእኔ መኪና ውስጥ ሲገባ መርቀውኝ ነው የሚወርዱት። ከመምህርነት ጋር በተያያዘ ብቻ ሳይሆን ተሳፋሪዎችን በጣም ነው የምንከባከባቸው። ጠዋት ለምሳሌ ሳወርዳቸው መልካም ቀን ሰላም ዋሉ ብዬ ነው። ሲገቡ ደግሞ ሰላም አደራችሁ እላለሁ። ማታ መልሼ ሳወርድ ደግሞ መልካም ምሽት ሰላም ግቡ ብዬ ነው የምሸኛቸውና ሁሉም ሰው almost በተለይ ተመሳሳይ የሆኑ ሁልጊዜ የሚሳፈሩ ሰዎች አሉ። በጣም ነው ሲወጡ ሲገቡ አመስግነው መርቀውኝ ነው የሚወርዱት የሚገቡት እና በጣም የተለያየ ስሜት ነው ያለው። መምህራን እውነት ሁሉም አይመስላቸው። በዚህ አጋጣሚ በተለያየ በስብሰባ ምክንያት ለምሳሌ በአንድ ጊዜ ስድስት መምህራን መኪና ውስጥ ገብተው ያውቃሉ ከክፍለ ሀገር ምናምን መጥተውና እውነት አልመሰላቸውም እና ገርሟቸው ሂሳቡን ከሰጡኝ በኋላ ጽሁፉን አንብበውት እንዴ እኛ እኮ መምህራን ነን አሉኝ። እንዴ መምህራን ከሆናችሁማ አትከፍሉም ብዬ ሂሳቡን ስመልስ እውነት ሁሉ አልመሰላቸውም እና እንደዚህ አጋጣሚዎች አሉ።
በሉ ያዙ።
በጣም surprise ሆነው ማለት ነው እና በተለያየ አጋጣሚ ብዙ መምህራን ብዙ ሰዎችም አውቄበታለሁ ይሄንን የበጎ አድራጎት እና የተለየ ነው ስሜቱ፣ በጣም የተለየ የእውነት ለመናገር ከልባቸው መርቀውኝ ነው የሚወርዱት። በዚህም ደግሞ ደስተኛ ነኝ፣ እድለኛም ነኝ ደግሞ።
በጣም ደስ የሚል ነገር ነው። ባለፈው ድንገት ካልተሳሳትኩኝ አስተማሪ ብቻ ሳይሆን እንደዚህ አካል ጉዳተኞችንም ደግሞ ጨምሮ ወደፊት የመስራት ነው ወይስ እየሰራበት ነው አለው ያልከው?
አዎ፣ ለምሳሌ እኔ በእኔ መኪና በጣም እድሜያቸው ገፋ ያሉ ሰዎች ሲመጡ በእውነት በነፃ ነው የሚሳፈሩት። በተለየ ሁኔታ የተለየ የአካል ጉዳት ያለባቸውም ሰዎች ሲመጡ ከዚህ በተጨማሪ ለምሳሌ ባለፈው ያልተናገርኳቸው ለምሳሌ እኔ እሁድ ቀን አልሰራም። እሁድ ቀን የታክሲ አገልግሎት አልሰራም። ነገር ግን እሁድ ቀን ቤተክርስቲያን ሄዳለሁ። ያደግኩበት ሰንበት ትምህርት ቤት አለ። ለአገልግሎት ወደዛ ሲሄድ በመንገዴ የማገኛቸውን በተለይም ትልልቅ ሰዎች በነፃ ነው ማሳፍረው። እኔ ካለሁበት እስከሚሄድበት ድረስ ቢሄዱ በማንኛውም እሁድ ቀን በነፃ ነው የሚሳፈሩት። እንደዚህ እንደዚህ አይነት ነገሮች ማንኛውም ሰው እና አመስግነው ያው የተለመደው ይሄ normally ለራሴ ለነሱ ብዬ ሳይሆን ለራሴም ብዬ የማደርገው ነው።
ማንኛውም ሰው በጣም ስሜት ይሰጣል እውነት ለመናገር ማለት ነው። ከዚህ ጋር በተያያዘ ግን አሁን ስድስት ሆነው የገቡበት ቀን አለ ብለሃል። መምህራኖቻችን እንግዲህ አዲስ አበባ ከተማ ላይ ነው ያለነው፣ በርካቶች ናቸው እና የታክሲ ሹፌር ገቢው ቀላል አይደለም። እውነት ስናወራ ቀላል ገንዘብ አይገኝበትም። ያው የአያያዝ ምናምን ይሄ ብልሃቱ እንዳለ ሆኖ ማለት ነው። ነገር ግን ሁልጊዜ አይሞላለትም። ያው ታውቀዋለህ ስራውና ወይ በመቆም ወይ በተለያየ ችግር ወይ ደግሞ የተወሰነ ሰዓት ይቆምና ገቢ ለማሟላት ነው የሚሮጠው እና ከዛ አንጻር አንተ እነዚህ ነገሮች ገቢን ይቀንሱብኛል ማለት ኑሮዬ ላይ የሆነ ጫና ይፈጥራሉ ብለህ አስበህ ታውቃለህ?
አስቤው አላውቅም። ምክንያቱም አንደኛ እኔ በቤተክርስቲያን ነው ያደግኩት፣ በእምነት ስርዓት ውስጥ ነው ያደግኩት። ስለዚህ ምን የሚል አስተሳሰብ አለኝ፣ የኔ ማለት ሰዓቴን properly እጠቀማለሁ። ከዛ ውጭ ግን ፈጣሪ ለኔ ያለው ነገር አይቀርም ብዬ ነው የማስበው። ሰው ዝም ብሎ ሊሮጥ ሊደክም ይችላል። ነገር ግን እግዚአብሔር ላንተ ያለው ነገር የትም አይሄድም። እንደውም አንድ አባባል አለ፣ ይሻግታል እንጂ
ያንተን እንጀራ ማንም አይበላውም ነው
የሚባል አለ በተለምዶ። ግን መሻገት አይደል፣ አይሻግትም። ለአንተ የተቀመጠው ሳይሻግት እንደዛው እንደሆነ ስትመጣ ትወስደዋለህ። ነገር ግን በቦታ ሆነህ መገኘት ነው። በዚህ አመለካከት ውስጥ ነው ያደግኩት። ስለዚህ ብዙ ነገሮች አሉ ታክሲ ስትሰራ፣ ብዙ አስቸጋሪ ነገር፣ ስራው በባህሪው ከብዙ ሰው ጋር የሚያገናኝ ነው። ከዚህ አንጻር ልትቆም ትችላለህ። መኪና ነው፣ ይበላሻል፣ ሰው ሰራሽ ነው፣ ብዙ ነገሮች አሉ። ገቢ እንኳን ገቢህን ጭራሽ ወጪ አውጥተህ የምትገባበት ቀን አለ። ነገር ግን እኔ ምን አምናለሁ፣ አንደኛ መስጠት የሚባለው ከተረፈህ ላይ አይደለም የምታደርገው። መስጠት ካለህ ላይ ነው ማድረግ ያለብህ። ማዘን አንተን ለመሰለው ብቻ አይደለም፣ ወይም አንተን ለሚወድህ ብቻ አይደለም፣ ለማታውቀውም፣ ለሚያምነውም ለማያምነውም ነው። ክብር ይግባውና እንደው መጽሐፍ ቅዱስ ወደ አዲስ ኪዳን ስንሄድ ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? ይህንንማ ይላል አሕዛብም ያደርጉታል ይላል። ስለዚህ እናንተ ግን ከነሱ በተለየ ሁኔታ ለማያምኑም ለሚወዷችሁም ለሚጠሏችሁም ነው መልካም መሆን ያለባችሁ ነው። እኔ normally የሚጠላኝ ሰው ሊኖር ይችላል፣ ግን እሱን ማሰብ አልፈልግም። ስለዚህ ለሚያምንም ለማያምንም ለሚወዱንም ለሚጠሉንም መልካም ሰዎች ሆነን መገኘት አለብን። ስለዚህ ይህን አገልግሎት እንደዛ ነው ማስበው እና ከዛ ደግሞ በመስጠቴ የጎደለብኝ ነገር የለም። እውነት ለመናገር ማንም ሰው በደስታ ሲያደርግ የሚጎል ነገር አይኖርም። በፍጹም በእውነት ነው የምናገረው። አንድ ቀን ጎሎብኝ አያውቅም። አንድ ቀን ስሰጥ እንደውም ይሞላል ይሞላል፣ በቃ ሞልቶ ነው ማገኘውና ምንም አይጎልም። ለምሳሌ በቀን minimum በእኔ መኪና ውስጥ minimum እንደው አልተሳፈረም ከተባለ በቀን 5 መምህር ይሳፈራል። በጣም ከፍተኛ ለምሳሌ በቀን 15 መምህራን አሳፍሬ አውቃለሁ፣ ወይም 30 አሳፍሬ አውቃለሁ። ነገር ግን አንድ ቀንም ጎሎብኝ አያውቅም። አጋጣሚ ሆኖ ለምሳሌ እኔ አልቅምም፣ አላጨስም፣ አልጠጣም። ስለዚህ ብዙ ነገሮች ሳንቲም የማውጣቱ እንትን የለም፣ ለመዝናናት ጊዜ የለም ብዙ።
ስራ ነው፣ መማር ነው። የታክሲ ስራ እንደምታውቀው በጣም time ይፈልጋል። ከዛ ደግሞ ትምህርት አለ። ትምህርት ደግሞ ማንበብ አለብህ፣ ማስተማር አለ፣ ለማስተማርም ማንበብ አለብህ። ስለዚህ ከዚህ ከዚህ አንጻር ያለውን ነገር ሳደርግ ምንም ጎሎብኝ አያውቅም። አንድ ቀንም ጎሎ አያውቅም እውነት ለመናገር።
በጣም ደስ ይላል። አሁን እነዚህ ርዕሶች ላይ እንመለስባቸዋለን። ቆንጆ ቆንጆ ርዕስ ስላነሳ ከታክሲ ሹፌሮች ጋር በተያያዘ፣ ከታክሲ አገልግሎት ጋር በተያያዘ ያሉትን ነገሮች በኋላ ላይ እንመጣበታለን። ግን አሁን አንተ ታክሲም እየሰራ እየተማርክ ነው። ከዚህ በፊትም የተማርከው ነገር አለ። ምንድን ነው እያጠና ያለኸው? ከዚህ በፊትስ የተማርከው ምንድን ነው? እስቲ አስተዋውቀኝ።
እንግዲህ ከዚህ በፊት ያው እኔ እንደነገርኩ ቤተክርስቲያን ያደግኩት፣ ከልጅነቴ ጀምሮ ሰንበት ትምህርት ቤት ቤተክርስቲያን ውስጥ እያገለገልኩ ነው ያደግኩት። የሰንበት ትምህርት ቤት ኮርሶችን ተምሬ ቤተክርስቲያን የሚያስፈልጉ የአገልግሎት ትምህርቶችንም አጋጣሚ ሆኖ rigid በሆነ ቤተሰብ ውስጥ ስላደግኩኝ ማለት ነው። አያቴ በጣም የሃይማኖት ሰው ናት። ስለዚህ እሷ የምታውቀውን ነገር ወይም ከእሷ እሷ የማታውቀውንም ጭምር እንዳውቅ አድርጋ ነው ያስተማረችኝ እና ከትምህርት ቤት መልስ የነበረኝ ጊዜ ሙሉውን ለቤተክርስቲያን ነበር የተሰጠው። የዛኔ በልጅነት በእነሱ ፍቃድ ነበር። ነገር ግን እያደግኩ ስመጣ already ፍቅሩም ውስጤ ሰርጾ የቤተክርስቲያኑ ጉዳይ እንድኖርበት ሆኛለሁ። ስለዚህ ልክ maturity ው እየጨመረ ሲመጣ በኋላ ላይ ምንድን ነው ቴዎሎጂ አጠና።
ከዛ በፊት ምን ነበረ ያጠናኸው? ከዛ በፊት ነው ከዛ በኋላ ነው ቲያትር?
ከዛ በኋላ ነው።
ቲያትሩ ከዛ በኋላ ነው። እሺ።
ጎን ለጎን እሱ ይሄኛውን እየተማርኩ በአንድ አመት ሁለት ትምህርት ተማርኩኝ።
እሺ፣ የተማርከው። Wow፣ በጣም ይገርማል።
ይሄንን የማታ ያንን የቀን፣ አንዱን regular ሆኜ አንዱን ማታ እየተማርኩ ጨረስኩኝ። ከዛ በኋላ ደግሞ እንዲሁ ቀጣይ አሁን ሶሺዮሎጂ አራተኛ ዓመት ተማሪ ነኝ። በዚህ ዓመት እንግዲህ እግዚአብሔር ከፈቀደ ጨርሰዋለሁ። ያው ትምህርቱ አይቆምም። እኔ እስከምሞት ድረስ ነው የመማር ዓላማ ያለኝ። ስለዚህ እንደዚህ እንደዚህ እያልኩኝ ያው ቴዎሎጂውን ከተማርኩ ደግሞ ግድ የተማርከውን ነገር ዝም ብለህ ይዘኸው ቁጭ አትልም። ስለዚህ እንደ አቅም ደግሞ ማድረግ ያለብኝን ነገሮች ማገልገልም ከሆነ እነዛን ነገሮች ለማድረግ ጥረት ማድረግ ጀመርኩ ማለት ነው።
በጣም አሪፍ። እሱም ላይ በደንብ እንመለስበታለን። እኔ ተመልካቾቻችን በደንብ እንዲያስተውሉት ሀገር ውስጥም ይሁን ከሀገር ውጭ ያሉት፣ ምክንያቱም ያው ዞሮ ዞሮ አንድ ስለሆንን ማለት ነው። አንዳንዴ ለታክሲ ሹፌር የሚሰጡ ታፔላዎች አሉ። ማለት ምግባር ችግር ያለባቸው እንዳሉ ሆነው ራሳቸውን በተገቢው መንገድ የሚያስተዳድሩ፣ በስነ ምግባር ያሉ፣ እንዳንተ ትምህርታቸውንም ጎን ለጎን እየተማሩ በጣም በተሻለ ሁኔታ ላይ ያሉ በጣም በርካታ ሰዎች ያሉበት ነው እና በጣም ሀሳቡ touch ስለነካኝ ነው ይሄንን እንድንጫወት የፈለግኩትኝ። ከዛ ባሻገር እንደው ዘለልክብኝ እንጂ አንድ ነገር ሰምቼ ነበር። ቲዎሎጂ የተማርክበት ምክንያት አለ። አስተዳደግህ እንዳለው ነው። እሱም በኋላ እንመለስበታለን። የገለጽካቸው መንገዶች ትክክል ናቸው። ግን ቲዎሎጂ ለመማርህ ማለት ቃል ገብተህ ቲዎሎጂ እንድትማር ያደረገህ ምክንያት አለና እሱን ምክንያት እስቲ እንስማው። ምክንያቱም ለብዙዎች መነሳሳት የሚፈጥር ስለሆነ።
እሺ፣ እንግዲህ ቴዎሎጂ ለመማር መጀመሪያ እንትን ያልኩት ያቀድኩት ምንድን ነው፣ ያው ትምህርት ቤት ስማር ብዙ ጊዜ በማንበብ ነው የምናሳልፈው የነበረው። Even group ነበረን። ከተማሪ ከወጣ በኋላ ሁሉ እኛ የምናጠናበት ክፍል ተፈቅዶልን በትምህርት ቤቱ አስተዳደር ለብቻ ሁሉ እናጠና ነበር እና ብዙውን ጊዜ ትምህርት ላይ ነበረ የምናሳልፈው፣ ንባብ ላይ ነበረ። ከዛ አንጻር ያው ወጣትም ስትሆን ትንሽ ልጅነትም ሲኖር ትንንሽ ነገሮች ስታቅ ብዙ ነገር ያወክ ይመስልሃል እና ምኞቴ ለምሳሌ በእኔ አስተሳሰብ ለምሳሌ መምህራን በዛን እድሜ ምንም የማያውቁት ነገር የለም ብዬ ነው የማስበው። ስለዚህ እኔ አንዱ ምኞቴ እንደ መምህራን አዋቂ መሆን ነው እና በወቅቱ አነባቸው የነበሩ መጻሕፍት የፍልስፍናው ሁሉንም ሳንመርጥ ዓለማዊው መንፈሳዊ እናነብ ነበረ እና ያቺ ነገር ትንሽ የማይገባ ስሜት ውስጥ ከተተችን። ስለዚህ ምንድን ነው የሆነው? ማትሪክ ወሰድኩኝ። ማትሪክ ስንወስድ ሁሉም ጓደኞቼ ሁሉም አለፉና እኔ ወደኩኝ። Even የምናስኮርጃቸው ልጆች ሁሉ አልፈው እኔ ወደኩ።
እርግጠኛ የነበርከው ልጅ ማለት ነው።
አዎ፣ እና ቤት ውስጥ ሁሉም ሰው እኔ ስንት እንደማመጣ መጠየቅ እንጂ ለምሳሌ ኒቆዲሞስ ማትሪክ አያመጣም ብሎ የሚያስብ ሰው ማንም አልነበረም። ምክንያቱም የነበርኩበት ሁኔታ ማንንም የሚታይ ውጤት ነበረኝ። ሁሉም ነገር ጥሩ ነበረ የነበርኩበት ነገር ማለት ነው። እና ከዛ በኋላ ደነገጥኩ። የእውነት በወቅቱ psychologically ም ተጎድቻለሁ። ግን ቤተሰብ በቃ ችግር የለውም ተረጋጋ ምናምን አሉኝ። ከዛ እንደውም አንድ አመት ይሄ ነገር እንትን እንዲል ቶም videography ተማርኩኝ። ያቺ ነገር እዛ ስትማር ትንሽ ጭንቅላት ፈታ ያደርጋል። በራሱ ትምህርቱም ብዙ አያስጨንቅም። እዛ ተማርኩኝ ምናምን ጨረስኩ። ከዛ ግን ወደ ራሴ ተመለስኩኝ። ቤተክርስቲያንም አገልግሎቱም ወዲያው እንትን አልኩኝ። ከራሴ ጋር ተነጋገርኩ። ምንድን ነው የቱ ጋ ነው ስህተቴ?
ከነበረ confidence አንጻር በጣም ስሜት ተነካ።
አዎ፣ ምንድን ነው ስሜቴ ብዬ ማሰብ ጀመርኩ። ችግሩ ምንድን ነው? የቱ ጋ ነው fail የሆነው ያደረገበት ምክንያት? እና መጨረሻ ላይ ያገኘሁት ነገር ምንድን ነው? በቃ ትዕቢት ነው። እኔ መንፈሳዊ ሰው ከሆንኩኝ እንደ መንፈሳዊ ሰው ነው መሆን ያለብኝ። ዓለማዊ ሰው ስትሆን ደግሞ እንደ ዓለማዊ ሰው መሆን አለብን። መንፈሳዊ ሰው ሆነ ራስህን ብዙ እኮ በጣም ብዙ አዋቂ ሰዎች አሉ እኮ፣ እያየን ነው እኮ። እያየው ግን ራሴን በጣም እንደ ትልቅ አዋቂ ቆጥሬ ነበር እና እውቀት ምንም አይነት እውቀት calculation ከእኔ ጭንቅላት የሚያመልጥ አይመስለኝም ነበረ በትዕቢት።
ይገርማል።
ያው መንፈሳዊ ደረጃችንም ገና ትንሽ ስለነበረ ብዙ ያወቅን ይመስለናል እንጂ እድገቱ ገና ነበረ። ከዛ በኋላ ምንድነው ያደረግኩት? በቃ የእውነት እግዚአብሔር ፊት ተንበርክኬ ይቅርታ ጠየቅኩኝ ስለዚህ ነገር፣ ስለ ትዕቢቴ፣ ትዕቢተኛ እንደነበርኩ አወቅኩ። ይቅርታ ጠየቅኩ እግዚአብሔር ፊት። እግዚአብሔርም መልካም ነው። እግዚአብሔር ይህንንም እንዳቅ አድርጎኛል። እንደገና ደግሞ እንድማርበትም ሆኛለሁ። ከዛ በኋላ ለሚቀጥለው ዓመት ላይ immediately ምንድን ነው ያደረኩት? እግዚአብሔር ሆይ ይቅር በለኝ፣ በቃ እግዚአብሔር አንተ ጥበበኛ፣ እውቀትም ጥበብም ማስተዋልም ሁሉ ነገር ያንተ እንደሆነ አውቄያለሁ። እኔ የሆንኩ መስሎኝ ግን በቃ ታብያለሁ። አጉል ትዕቢት የሚባለው ነገር ውስጥ ነበርኩኝ። እግዚአብሔር መልካም ነው፣ ሰማኝ። ከዛ በኋላ immediately ምንድን ነው ያደረኩት? የሚቀጥለው ዓመት ላይ ማትሪክ እወስዳለሁ። መጀመሪያ ስለት ነው የተሳልኩት፣ እወስዳለሁ። ከዚህ በኋላ ግን መጀመሪያ የምማረው እውነተኛውን ጥበብ፣ እውነተኛው ማስተዋል፣ እውነተኛ እውቀት የሚገኝበትን የእግዚአብሔርን ቃል ነው። ስለዚህ መጀመሪያ ቴዎሎጂ ገብቼ ነው የምማረው። እውነተኛ ጥበብ ያለው በቅዱስ መጽሐፍ ውስጥ ስለሆነ፣ በእግዚአብሔር መንፈስ ውስጥ ስለሆነ እዛ ጥልቅ የሆነ ይህንን ጥልቅ የሆነውን እውቀት ነው መጀመሪያ ማወቅ ያለብኝ ብዬ እንትን አልኩ። ከዛ ተፈተንኩኝ፣ መጣ ቀጥታ እንደ ስለቴ ምንድን ነው ያደረኩት? መጀመሪያ ሄጄ ቴዎሎጂ ተመዘገብኩ። እዛ መማር ጀመርኩኝ ማለት ነው። ከዛ ልክ ያንን 2 ዓመት ላይ እንደደረስኩ በጎን ደግሞ የቀን ትምህርት ተመዝግቤ ቲያትር ተማርኩኝ። ይሄኛውን ደግሞ በማታ እየተማርኩ ሁለቱንም ጨረስኩና ቴዎሎጂ የተማርኩት በዚህ አጋጣሚ ነው ማለት ነው።
በጣም ገራሚ ሀሳብ ነው። ማለት ትልቅ መነሳሳትን የሚፈጥር ሀሳብ ነው። እርግጠኛ ነኝ አድማጭ ተመልካቾቻችን እንደው የእውነት እርባና ያለው ሀሳብ፣ ምክንያቱም ሁልጊዜ በመውደቅ በመነሳት ውስጥ ሁልጊዜ ስኬት አለ። ቆም ብለህ ችግሬ የት ጋ ነው ብለህ መርምረህ አርመህ መሄድ ትችላለህ እንጂ አለቀ፣ ተደመደመ፣ በቃ የሚባል ነገር የለም የሚል concept የሚሰጥ ሀሳብ ነውና በጣም ሳላደንቅ አላልፍም ጥረትህን። እንግዲህ ውድ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት በእኛ ቤትን ነው፣ ቲዩብ የልጅ ቢኒ ነው። Subscribe እንድታደርጉ በዚሁ አጋጣሚ እጋብዛለሁ። ጥያቄዎቻችን አሉ፣ ገና አላለቁም፣ እንቀጥላለን። አብራችሁን ቆዩ ለማለት እወዳለሁ። ኒቆዲሞስ አሁንም በድጋሚ በጣም አመሰግናለሁ። ጥሩ ጊዜ ነው እየሰጠህን ያለው። ጥያቄዎቻችን እንቀጥል። ቴዎሎጂ ተመርቀሃል፣ በስነ መለኮት ቲያትር ተምረሃል። ምን አንደኛ ቲያትር ለምንድን ነው የተማርከው? ከምን ጋር ይያያዛል? ፍላጎትህ ስላልገባኝ እሷን ከምን ተነስተህ ቲያትር ልትማር እንደቻልክ፣ ቴዎሎጂ ስነ መለኮት አጥንተሃል። የልጅነት የአገልግሎት ዘመን አለ። ስለዚህ ትምህርቱን ከተማርከው በተሻለ መልኩ ከፍ ባለ አገልግሎት ልታገለግልበት እየሞከርክ ነው፣ እያገለገልክበት ነው ወይ? በስብከቱ አላቅም ወይ በየትኛው መንገድ እንደሆነ እሱን ምን እያደረግክ ነው? እና ድንገት ነካ አድርገህ አልፈኸዋል። የልጅነት የሰንበት ትምህርት ቤት አገልግሎት ምን ይመስል ነበር? የልጅነት አገልግሎት የት ነበር ሰንበት ትምህርት ቤት የምታገለግለው? እንዳልኩ ቲያትር ለምንድን ነው የተማርከው? ስነ መለኮት ስታጠና ምን እያደረግክበት ነው?
እንግዲህ ከመጨረሻው ልጀምርና የልጅነት የሰንበት ትምህርት ቤት አገልግሎት ጥሩ ነበረ። ነገሮችን ቶሎ እንትን እላለሁ። ስለዚህም ትምህርትም እዛ ሳልጨርስ ቶሎ ፕሮግራም ያስመሩኝ ነበረ። እሱ ብቻ አይደለም፣ አንዳንድ እንትኖች ይሰጡኝ ነበር እድሎች እንዳስተምር ምናምንና እነዚህን እድሎች እንግዲህ በሚገባ ተጠቅሜባቸዋለሁ ብዬ አስባለሁ። እዛ የነበረኝን ጊዜ እዛም በመማሬ ቴዎሎጂ ላይ ስገባ የነበሩት ነገሮች ብዙ መልካም ነበሩ። ትምህርቱ ያን ያህል እዚህ በአማርኛ የምታውቀው ነገር ነው፣ እዛ በእንግሊዝኛ ቋንቋው ተቀይሮ ያለው፣ ወይም አንዳንዶቹ እዚህ በአማርኛ እንደው ትንሽ እንትን ሆነው version ኣቸው ትንሽ አንሶ ቴዎሎጂ ስትገባ ደግሞ ሰፋ ብሎ ሰፋ ባለ መልኩ ተምሬያቸው ነው ያለፍኩት። የብዙ ሰው ጥያቄ ነው በነገራችን ላይ አሁን ቴዎሎጂ እና ቲያትር ምንድን ነው የሚያገናኘው ብሎ። እና በነገራችን ላይ መጀመሪያ ቲያትር የመማር እቅድ አልነበረኝም። ከዛ በፊት ውስጤ የስነ ጽሁፍ ፍቅር አለ እና አሁንም ጽሁፎች ምናምን እንግዲህ እግዚአብሔር ካለ የሆነ ጊዜ የሆነ ጽሁፍ እግዚአብሔር ከፈቀደ ይኖራል። ግጥሞች እሞክራለሁ፣ specially ግጥሞች እሞክራለሁ። በተለያዩ አጋጣሚዎችም የተለያዩ የስነ ጽሁፍ ትምህርቶችን ኮርሶችን ወስጃለሁ። በነገራችን ላይ ትምህርት ቤቶች ላይ mini media ላይ አገለግል ነበረ፣ ሰራ ነበረ። ከዛ በኋላ ምንድን ነው የሆነው? በቲያትር ለመማር ሳይሆን መጀመሪያ የሄድኩት ስነ ጽሁፍ ለመማር ነበር። Literature አለ ብለው ኮርሱ ነበረ። ከዛ ተመዘገብን። ከዛ ምንድን ነው የሆነው? Literature ተማሪዎች ኮሌጁ literature እንትን አላለም፣ ተማሪዎቹ አልሞሉለትም መሰለኝ። Shift ወደ ሌላ shift እናድርጋችሁ ብሎ አስመረጠን። ሲያስመርጠን literature ከሌለ በቃ ቲያትር ልማር የሚል እንትን
ያው ስነ ጽሁፉም በዛ ውስጥ ይካተታል አለ።
ስላለ አዎ ቲያትር ተማርኩኝ። ደግሞ ደስ ይል ነበር። በጣም ወድጄው ነው እንትን ያልኩት። እሱ ብቻ ሳይሆን ወድጄውም ስለነበር ጥሩም ስለነበረ ከአስተማሪዎቹ ጋርም የነበረኝ communication even መጨረሻ ዓመት ላይ አምስት ልጆች እዛ department ላይ ለመምህርነት ከተመረጡ አምስት ልጆች መካከል አንዱ ነበርኩኝ። ግን በወቅቱ እዚሁ የታክሲ ስራ ላይ ስለነበር እሱን መርጫ አልሄድኩኝም። እንደገናም ለመምህርነት ብዙ ማወቅ አለብኝ ብዬ አስባለሁ። ለማስተማር ስታስብ ብዙ ነገር ማወቅ አለብህ። ተማሪ ብዙ ጊዜ ሁሉን ነገር አስተማሪ ያውቃል ብሎ ነው የሚያስበው። ስለዚህ በተቻለ አቅም አቅምህን በደንብ ማሳደግ መቻል አለብህ። በዛም ስለማምን ነው የተውኩት። የሚገርምህ ነገር ቴዎሎጂና ቲያትር ለእኔ ብዙ የሚመሳሰሉ ነገሮች አሏቸው፣ ተቃራኒ የሚሆኑ ነገሮች አሏቸው። ቲያትር ማስመሰል ሊሆን ይችላል። ቴዎሎጂ ላይ ደግሞ ስነ መለኮት ሆኖ መገኘት ነው ትምህርቱ እና የተለያዩ ሃይማኖቶች perspective ነው። ለምሳሌ ከሚመሳሰሉ ነገሮች አንዱ ለምሳሌ የቲያትር ሕግ፣ ለምሳሌ ቲያትር ላይ seen unseen ነው። ይሄ ያልታየን ነገር ማየት፣ be observant ነው። ሰዎች ከሚያዩት በተለየ አንተ ማየት አለብህ። ስለዚህ ይሄ ቲያትር ላይ ነው። ልክ ሃይማኖት ላይም ለምሳሌ ሰዎች ካዩበት መነጽር አንተ በተለየ ማየት መቻል አለብህ። ለምሳሌ አንድ ሰው አንድን ሰው የሆነችን ሴት ለምሳሌ አንዲት ኃጢአተኛ የተባለች ሴት መጽሐፍ ቅዱስ ላይ እንደውም ከዚህ ጋር ተያይዞ አንድ ታሪክ አለ አይደለ? አይሁድ ተሰብስበው አንዲት ሴት ሊወግሯት በድንጋይ መጡና ኃጢአተኛ ነች ብለው ዝሙት ስትሰራ ተገኝታለች ተብሎ ከዛ ክርስቶስ ምንድን ነው ያለው? እስቲ ከእናንተ መካከል ግን ኃጢአትን ያልሰራ ይውገራት አለ።
ኃጢአት የሌለበት ይውገራት።
ከዛ ከነሱ መካከል አንድም ሰው ማለት ነው ኃጢአትን ያልሰራ አልነበረም። ይሄ የተለየ perspective ነው። በቃ ክርስቶስ ደግሞ ምን ብሏል?
እኔን ምሰሉ፣ ቅዱስ ጳውሎስም እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ብሏል። ስለዚህ ለምሳሌ አንድን ሰው በደለኛ ነው ተብሎ የሚታሰብን ሰው እኔ እሱም ብሆንስ ብሎ ማሰብ መቻል፣ በተለየ ሁኔታ ማየት፣ ሃይማኖት ውስጥ ስትሆን ሰዎች ላይ አለመፍረድ፣ የተለያዩ እዛ ውስጥ ያሉ ትምህርቶች እዚህ ላይ አሉ እና መምሰል በራሱ መምሰል መሆን ሳይሆን መምሰል፣ ቲያትር ላይ መምሰል ነው፣ መስለ መገኘት። ልክ ክርስትና ላይም ራሱን ክርስትናን በመምሰል መኖር የተለየ ጥቅም አለው። ቲያትር ላይም ለምሳሌ አንድን character ፍጹም መስለህ ስትጫወት wow ተብሎ ይጨበጨብልሃል።
ሆነው
So አንዳንድ የሚያመሳስሏቸው ነገሮች አሉ። ነገሮችን የምታይበትን መንገድ፣ ሃይማኖተኛ ስትሆን ነገሮችን የምታይበት መንገድ ይለያል። እንደ ማንኛውም ሰው አይደለም የምታየው። ቲያትርም አንድ ሰው ቲያትረኛ ነው፣ actor ሲሆን ነገሮችን የሚያይበት መንገድ ይለያል። ከሌላው ሰው በተለየ ሁኔታ ነገሮችን ያያል። ስለዚህ ብዙ የሚያመሳስላቸው ነገሮች አሉ። ይሄ እንዳልኩ seen unseen፣ ሰዎች ያላዩትን ማየት፣ ሃይማኖተኛም ስትሆን ያልታየውን ነገር ማየት። ክርስትና ደግሞ ብዙ ያልታዩ ነገሮች አሉት። ገና እኛ ብዙ ማየት ያለብን ያልደረስንባቸው ነገሮች አሉ። ስለዚህ ከዛ ከዛ አንጻር ብዙ የሚያመሳስሏቸው ነገሮች አሉ። ህይወቱ ምንም እንኳን ተቃራኒ ቢሆን።
የቴዎሎጂውን ግን አልመለስክልኝም። ከተማርከው በኋላ ማለት የሰንበት ትምህርት ቤት አገልግሎቱ አለ፣ የልጅነት አገልግሎቱ። አሁን ቴዎሎጂውን ተማርክ በአንድም በሌላም ቅድም በገለጽከው ምክንያት አሁን አገልግሎቱ ከፍ አለ ማለት ነው መቼም። ስለዚህ አሁን አላቅም በየትኛው ዘርፍ ነው እያገለገልክበት ያለው ነው ወይስ አታገለግልበትም? እንደው ለራስህ ለእውቀት ነው የተማርከው?
አይ፣ ቴዎሎጂውን አገለግል አሁንም ሰንበት ትምህርት ቤት አገለግላለሁ። በነገራችን ላይ የማገለግለው ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተክርስቲያን ሰሚት ኮንዶሚኒየም እዛ አለ። እዛ የሰንበት ትምህርት ቤቱ ሰብሳቢ ነኝ። እዛ የመጽሐፍ ቅዱስ ኮርስ አስተምራለሁ። የተለያዩ ኮርሶች አስተምራለሁ። አሁን ግን ለምሳሌ እሁድ እሁድ ሁልጊዜ የመጽሐፍ ቅዱስ ጥናት ኮርስ አስተምራለሁ። ስለዚህ በየትኛውም ሰንበት ትምህርት ቤት እንደዚህ አይነት አገልግሎቶች አደርጋለሁ። የሌለበት ቦታ እየሄድም ከጓደኞቼ ጋር እንደዚህ እናገለግላለን እና አልተውኩትም። ልተወው ብልም አልችልም መተው። አንደኛ የውዴታ ግዴታ አለብኝ። ሁለተኛ ደግሞ ፍቅሩም አይተወኝም። ያደግኩበትን ቤት መተው አልችልም። ቤተክርስቲያን አድጌባታለሁ። ስለዚህ መተው አልችልም። በዚህ በስብከትም ባይሆን ሰው መቼም በተለያየ ነገር አገለግላለሁ። አገልግሎት ልዩ ልዩ ስለሆነ ማለት ነው እና የስብከትም ቢሆን በተለያዩ አጋጣሚ እዛው ቤተክርስቲያን ላይ ለምሳሌ በዓላት ሲኖሩ ሊሆን ይችላል ምናምን እድሉም አለ። አሁንም አገለግላለሁ፣ በተለያዩ ጊዜያት አገለግላለሁ። እድሉም አልጠፋም። የተለያየም ቦታ የማገልገል እድሉ አለ አሁንም።
ጸጋው ካለ መቼም ሙሉ ጊዜንም ሰጥተህ ማገልገል ትችላለህ ብዬ ነው።
እንኳን
ምክንያቱም አሁን የታክሲ ስራው በጣም ፈታኝ ነው አውቀዋለሁ፣ ብዙ ሰዓት ስለምትሰራው እንደዚህ ከተማርክበት አይቀር ጸጋው ደግሞ ተጨማሪ ካለ በደንብ ተገልጦ እንደው እየተዘዋወሩ ለሁሉም ተደራሽ በሆነ መልኩ ማገልገል ይቻላል ብዬ አስባለሁ።
እውነት ነው፣ እውነት ነው። ክርስትና በሕይወት የሚገለጥ ነው፣ የሚነገር ብቻ አይደለም።
እውነት ነው።
ስለዚህ እንዳልከው ጊዜ ላይኖር ይችላል፣ ግን በተቻለ አቅም ባለችን ጊዜ እንደነገርኩ ለምሳሌ እኔ እሁድ ቀን ታክሲ ስራ አልሰራም። ሙሉ ጊዜ ቤተክርስቲያን ነው የምሄደው። ከዛ በኋላ አገልግሎት ነው። አገልግሎት ስንጨርስ ነው ከዛ በኋላ ወደ ማህበራዊ ጉዳይ የምንሄደው ማለት ነው።
Okay። ከዚህ ጋር በተያያዘ ራሱ ሰንበት ትምህርት ቤት ውስጥ የበጎ አድራጎት ስራዎች ከልጅነት ጀምሮ አሉ የሚሰሩ። ይሄ ነገር ይሄ መንፈሳዊ ህይወት የነበረው መንፈሳዊ ህይወት አሁን ላለው ይሄ ለምታደርጋት ወይ ደግሞ ለምታስባት በጎ አድራጎት ወደፊትም እናወራዋለን ላለ ራዕይና ሀሳብ መነሻ ምክንያት ነው ብለህ ታስባለህ?
አዎ፣ አንዱ ከዚህ በፊትም ገልጬዋለሁ በተለያዩ ሚዲያዎች ላይ፣ እኔ በቃ የመጀመሪያ ለበጎነት መነሻዬ ቤተክርስቲያን ነው። ሰንበት ትምህርት ቤት ያደግኩበት፣ ያስተማሩ መምህራን በበጎነት ውስጥ ያለውን ጥቅም እየነገሩ ነው ያደግኩት። ትምህርቱ በራሱ የክርስትና ትምህርት ሁሌ ስለ በጎነት ነው፣ ስለ መልካምነት ነው። ራስህን ለሌሎች መስዋዕት እንዴት ማድረግ እንዳለብህ ነው። ስለዚህ አስተምሮቱ፣ ያስተማሩኝ መምህራን ህይወታቸው ካስተምሮቱ በተጨማሪ ማለት ነው። ስለዚህ አንዱ እሱ ነው። በሰንበት ትምህርት ቤት ውስጥ የተለያዩ አገልግሎቶች አሉ። ለምሳሌ የበጎ አድራጎት አገልግሎት አለ። ለምሳሌ በዓላትን ተጠብቀው ቢሆንም በየጊዜያቱ የሚደረጉ የበጎ አገልግሎቶች አሉ። እንደገና ደግሞ ለምሳሌ አሁን ጥምቀት ነው፣ የፊታችን ጥምቀት። በዚህ ጊዜ በተለይ የማይረሳኝ አገልግሎት አለ። እዛ ስናገለግል ትዝ የሚለኝ 3 ቀን ሙሉ ገንዘብ ተከፍሎንም አልነበረም። ደስ ብሎን ናፍቀን ይሄ ጊዜ ሲደርስ እዛው አድረን 3 ቀን ሙሉ ውለን አድረን ድንኳን እየጠበቅን ሌሊቱን ማለት ነው። እንደገና ደግሞ ሌሊቱን ስራ ሲሰራ ሲሰራ የሃይማኖታዊ የሆነው ስነ ስርዓት ሲካሄድም ቆመን አገልግሎቱን እንትን ብለን ይሄ በራሱ አንድ በቃ መነሳሳት ይፈጥርብሃል፣ ውስጥህ ይቀመጣል እና በዛ ውስጥ ደግሞ ያገኘነው ነገር አለ። የቤተክርስቲያን መምህራን ሲናገሩ በሚታይ አገልግሎት የማይታይ ጸጋ፣ የማይታይ ብቻ አይደለም የሚታይም ጸጋ በረከት፣ ይሄ በረከተ ስጋ የሚባለው የሚታይ ነው። ይህንንም አግኝተናል እኛ በህይወታችን። እና ስለዚህ በሚታየው አገልግሎት የማይታይ ጸጋ እንዲሁም የሚታይም በረከትም ወደ ህይወታችን መጥቶ አይተናል፣ አግኝተናል። ስለዚህ ያንን ጥቅሙን እናውቀዋለን፣ ጣዕሙን እናውቀዋለን። ስለዚህ እሱ ነገር ነው አሁን በህይወታችንም ዛሬ ላይ ላለንበት ነገር የጠቀመን ማለት ነው።
እውነት ነው። ቅድም ወደ ነካካናት ሀሳብ እንመለስ። የታክሲ ሹፌር ሲባል የሚሰጠው ስም አለ።
እውነት ነው።
በቃ አሁን ለምሳሌ አንደኛ አሁን አንተ ባለፈው የሆነ ፕሮግራም ላይ ንግግር እያደረግ በጣም inspire ያደረገኝ አንደኛው ነገር ይሄ ነው አንዱ። ሁለተኛው ደግሞ የማይቻል ነገር የለም ነው። በየትኛውም ህይወት ውስጥ ብንሆን ቆማ ከተም የሚባል ነገር የለም። ምንም ነገር ውስጥ ቢሆን ከዜሮ ጀምረን መማርም ማደግም መለወጥም እንችላለን። ሶስተኛ ደግሞ ባለን አቅም ደግሞ በጎ ማድረግ እንችላለን ነው። ከዚህ አንጻር የታክሲ ሹፌሮች ላይ የሚሰጠውን ስም እንዴት ታየዋለህ? አንደኛው። ሁለተኛው ደግሞ በየትኛውም የሙያ ዘርፍ ሆነው በየትኛውም መታከት ውስጥ በ life መታከት ውስጥ ሆነው አይ በቃ ምናምን ለሚሉ ሰዎች እንደው ምን ትላቸዋለህ? አያይዘህ።
እሺ፣ አዎ፣ በሀገራችን በተለምዶ በታክሲ ሹፌሮች ላይ እንዳልከው የተሳለ image አለ የተቀመጠ። ባለ ታክሲ ማለት የታክሲ ሹፌር ማለት ጫቱን በጉንጩ ወጥሮ ሙዚቃ ከፍ አድርጎ ራፕ እያደረገ የሆነ ቅራቅንቦች ምናምን ከፊት ለፊት ሰቅሎ እየደነሰ እየጨፈረ ወይ በአንድ እጁ ሲጋራ ይዞ በመስኮት ወጣ ብሎ እየተሳደበ አላፊ አግዳሚውን ምናምን የሚነዳ እንደዛ ስራውን የሚያከናውን ተብሎ እንደዚህ አይነት image አለ። ግን እውነታው ከዚህም በተቃራኒ ደግሞ አለ። እኔ የማውቃቸው በጣም መልካም የሆኑ ሹፌሮች አሉ። ቤተሰብ የሚያስተዳድሩ፣ ሰዎችን የሚረዱ። አጋጣሚ እድሉን አግኝተን እኛ በተለያየ አጋጣሚ እኔ ሚዲያ ላይ ቀርቤ እንደው እቺ ጥንጧ ነገር እንደው እንደ መልካም እንትን ታስብለኝ ትችላለች። እኔ ግን ብዙ ሰዎች አውቃለሁ በታክሲ ስራ ላይ እየሰሩ በጣም መልካም የሆኑ ብዙ በጎ ነገር የሚያደርጉ ሰዎች አውቃለሁ። ስለዚህ ከዚህኛው በተቃራኒ በታክሲ ስራ ላይ ሆነው የሚማሩ አሉ። 2 ዲግሪ ያላቸው ሰዎች አሉ። 2 ዲግሪ ይዘው ታክሲ የሚያሽከረክሩ ሰዎች አሉ። ነገር ግን የሚሰደቡ ደደብ ተብለው የሚሰደቡ ሰዎች አዎ፣ እና ያለው perspective እንደዛ ስለሆነ ይህንን image ለመቀየር ትንሽ ጊዜ ያስፈልጋል።
ሁሉም አንድ ነው ተብሎ
ስለዚህ ብዙ ሰዎች አሉ፣ ብዙ መልካም ሰዎች አሉ። Morality ያቸውን ሞራልን የማይነካ ነገር ልንናገር ይገባል። እንደው እንደ ተሳፋሪ አንዳንድ ሰዎች እንትን የሚሉ ሰዎች አሉ እና እንደው መጠንቀቅ አለብን። በጣም የተከበሩ የሃይማኖት ሰዎችም አሉ። አሁን ገብተው ታክሲ የሚሰሩ ሃይማኖተኛ የሆኑ ሰዎች፣ ሰውን የሚያከብሩ እግዚአብሔርን የሚፈሩ የታክሲ ሹፌሮች እናውቃለን። ቤተክርስቲያን የሚያገለግሉ ወይም መስጊድ በየመስጊዱ የሚያገለግሉ መልካም የሆኑ ሃይማኖታቸውም ሌላ ሆነው መልካም የሆኑ ሰዎችም አሉ። ስለዚህ በጣም መጠንቀቅ አለብን ብዙ መልካም ሰዎች ስላሉ ማለት ነው።
በተቃራኒው ደግሞ አሁን ደግሞ በሌላ መልኩ ደግሞ ያሉ ጓደኞች አሉ። ቅድም የገለጽከውን አያረጉም ደግሞ ተብሎ አይታሰብም አለ ማለት በየትኛውም የህይወት ዘርፍ በቃ ደካማ ጎን ጠንካራ ጎን እንዳለን ሁሉ እነዚህንስ ወንድሞችን ምን ትመክራቸዋለህ? አንዳንዴ ቅድም ብያለሁ፣ በቃ አይ በቃ የመማር ሞራል የምንትኔ ማለት ሞራል ከዚህ በኋላ በቃ ይሄ ነው ህይወቴ ብሎ በዛው ህይወት የመቀጠል ምናምን አለ። አንደኛ ለጓደኞችም፣ ሁለተኛ ከታክሲ ሹፌር ውጪም በየትኛውም የስራ መስክ ኖረው በቃ አለቀ፣ ከዚህ በኋላ መሻሻል፣ ከዚህ በኋላ መማር ምናምን የለም ለሚሉ ስለ ትምህርቱስ ስለ በጎነቱስ ምናምን ለእነዚህ ሰዎች ምን ትላቸዋለህ?
በዚህ አጋጣሚ ያው ወደፊት እንግዲህ ለህትመት አበቃለሁ ብዬ ከማስበው መጽሐፍት ውስጥ መጽሐፍ ላይ በዚህ ጉዳይ ላይ የተወሰነ ነገር እንትን ላለው እንግዲህ እንደ እግዚአብሔር ፍቃድ ምንድን ነው፣ አንደኛ ስራው በባህሪው ይሄ የታክሲ ስራ በባህሪው ከብዙ ሰዎች ጋር ስለሚያገናኝ ስራው በዚህ ስራ ላይ ያሉ ሰዎች በጣም ስልቹነት ያላቸው ሰዎች፣ ትዕግስት የሌላቸው ሰዎች ከሆኑ ስራው ራሱ ይቀይርሃል። ስራውም affect ያደርጋል። በነገራችን ላይ ለባህሪ መቀየር ማለት ነው። እና ለምሳሌ በተለያየ ሱስ ውስጥ ኖረው የታክሲ ስራ የሚሰሩ ወንድሞች እውነት ለመናገር ስራው የተከበረ ስራ ነው። በጣም ትልቅ አገልግሎት ነው። ሰዎችን ከሆነ ቦታ አንስቶ ወደሚፈልጉበት ቦታ ብዙ ሰዎች እውነት እንነጋገር ከተባለ አዲስ አበባ ውስጥ ለምሳሌ ባሉ ባሶች ሳይሆን ባሉ ታክሲዎች ነው የሚተማመነው ቤቱ ለመሄድ።
አንድ ቀን ስራ ቢቆም ያለውን ችግር ታውቀዋለህ።
አዎ። ስለዚህ አንደኛ በጣም ትልቅ አገልግሎት ነው እየሰጡ ያሉት እነዚህ ሰዎች። ስለዚህ ለእነሱ ክብር ሊኖረው ይገባል። ከዛ በተረፈ ግን በዚህ አገልግሎት ላይ ላሉ ወንድሞች ለእኔ እንደ አንድ የሙያ አጋርም እንደ አንድ ደግሞ ወንድምም ምነግራቸው አንደኛ በዚህ ህይወት ውስጥ ሆኖ ህይወትን ማሻሻል ይቻላል። የተሻለ ህይወት መኖር ይቻላል። ለምሳሌ መማር ከፈለገ መማር ይችላል። ማንበብ ከተፈለገ ማንበብ ይቻላል። ሌላ የተለየ ለምሳሌ ታክሲ እየሰራ ተጓዳኝ ስራዎች አሉ። አሁን ጊዜው የቴክኖሎጂ ነው። በቴክኖሎጂ የሚሰሩ ስራዎችን መስራት ይቻላል። ብዙ ነገር ማድረግ ይቻላል። ብዙ አማራጮች አሉ ያን ስራ እየተሰራ ማለት ነው። እና even psychologically የሰዎችን ጭንቅላት የሚቀይሩ ንባቦች አሉ። እነዛን እንዴት ሰው ወደ ተፈጥሯዊ ማንነቱ መመለስ ይችላል የሚለውን ነገር አንብቦ መቀየር ይቻላል። በነገራችን ላይ ትልቁ ችግር ያው የማንበብ ችግር ነው በእኛ ህብረተሰብ ዘንድ ያለው። ስለዚህ አንደኛ ማንበብ ይቀይራል፣ እውነት ለመናገር ይቀይራል።
ምንም ጥያቄ የለውም።
ስለዚህ ማንበብ ይቻላል። መማር ዩኒቨርሲቲ ገብቶ ብቻ አይደለም፣ ኮሌጅ ገብቶ ብቻ አይደለም። ሰው ቁጭ ብሎ ካነበበ እየተማረ ነው ማለት ነው።
እውነት ነው።
ሰው ቁጭ ብሎ የወንድሙን የታላቅ ወንድሙን ምክር ከሰማ እየተማረ ነው ማለት ነው። ሰው ቁጭ ብሎ ትልልቅ አባቶች የሚነግሩትን ነገር እየሰማ ከሆነ እየተማረ ነው ማለት ነው። ስለዚህ ትምህርት በተለያየ መልኩ ነው የምትማረው። ስለዚህ ከነዚህ ውስጥ አንዱን አማራጭ ሬዲዮም እየሰማ መማር ይችላል። ስለዚህ በእነዚህ አጋጣሚዎች በተለያየ አጋጣሚ ለመለወጥ ካሰብክ ብዙ አጋጣሚዎች አሉ፣ መቀየር ይቻላል። አንድ የቤተክርስቲያን አባት ትዝ የሚለኝ አንድ መጽሐፍ ላይ ሳነብ ማን ነው ቅዱስ ዮሐንስ አፈወርቅ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ክብር ከሚሰጣቸው የቤተክርስቲያን ሊቃውንት መካከል ቅዱስ ዮሐንስ አፈወርቅ ነው እና እዛ ላይ አንድ እሱ የጻፈው መጽሐፍ ላይ እና አንድ አባት ከህፃናት ጋር ህፃናት የሚያወሩትን ነገር ቁጭ ብለው ይሰሙ ነበር እና ከዛ በኋላ በጣም አልቅሰው ወደ በዓታቸው ይገባሉ። ሰው ልወቅ ካለ ከህፃናትም ማወቅ ይችላል፣ መማር ይችላል። አረ እንደውም መንገድ ላይ እንደ እብድ ከሚታዩ አእምሯቸውን ከሳቱም ሰዎች ብዙ ነገር ማወቅ ይቻላል። ስለዚህ ይሄ ሁሉ አጋጣሚ አለ እና ከምንይዘው መሪ በተጨማሪ ሌሎችን ነገሮችን ማሰብ ስራው ሳንቲም ቀን በቀን ስለምታገኝ routine ነው፣ አሰልቺ ነው፣ routine ነው፣ ተመሳሳይ ነው ታክሲ ስራ በባህሪው። ስለዚህ እንዳትወጣ ያደርጋል። ሽክርክሮሹ ከዛ ውስጥ እንዳትወጣ ያደርግሃል። ነገር ግን ሰብረህ ለመውጣት የተዘጋጀ ልብ ያስፈልግሃል። ሰብረህ መውጣት መቻል አለብህ። ይሄን እንግዲህ ብዙ የታክሲ ሹፌሮች እንደሚያስቡት አውቃለሁ። ለመውጣት የተሻለ ነገር ለማሰብ የተሻለ ለመስራት እንደሚያስቡ አውቃለሁ። ግን ወደ ተግባር መግባት የተሻለ ነው ብዬ አስባለሁ።
በጣም አሪፍ። ይሄ ምክር በነገራችን ላይ መቼም ክርስቶስ ለስጋው አደላ ነው፣ ወደ ጓደኞች አደላ እንጂ እኔ ስጠይቅ በየትኛውም ሙያ ዘርፍ ነው። ስለዚህ ይሄኛውም ምክር የትኛውም ሙያ ዘርፍ ላይ ያሉ ሰዎች ገልብጠው ሊጠቀሙበት ይችላሉ ብዬ አስባለሁኝ። በጎነት ይጋባልና እንደው አንተ የምትሰራውን ስራ አይቶ እንደው እንዳንተ ለመሞከር ያሰበ የስራ ባልደረባህ አለ?
እስካሁን እንግዲህ እኔ የማውቀው እንደዛ የለም። ግን ትዝ የሚለኝ አንድ ኤፍኤም ላይ almost ብዙ ኤፍኤሞች ላይ interview አድርገው ነበር እና አንድ ኤፍኤም ጣቢያ ላይ ትዝ የሚለኝ የኔን interview ከሰማ በኋላ እኔ ከዛሬ ጀምሮ አካል ጉዳተኛ የሆኑ ሰዎችን ሳላስከፍል ለማሳፈር በዚህ በእናንተ ቤት ቃል እገባለሁ ብሎ ስልክ ደውሎ live የሰማሁት አለ። ትዝ የሚለኝ የራሴን interview ሬዲዮ እየሰማው እና እንደዚህ አይነት ነገሮች አሉ። ብዙ ሰዎች በእርግጥ የኔን ፈለግ ተከትለው የማውቃቸው እንደዚህ ምናልባት ታሪኩን በሬዲዮም በቴሌቪዥን በተለያየ አጋጣሚ ሲሰሙ ሰዎች የራሳቸውን ነገር ሊያደርጉ ብዬ አስባለሁ።
በየራሳቸው አካባቢ ይኸው እንደ ማሳያ እኮ አንድ ቢያንስ የአካል ጉዳተኞችን በነጻ አሳፍራለሁ ያለ ሰው ከተገኘ ሌሎችም በርካታ ይኖራሉ ማለት ነው። ለራሳቸው ቃል የገቡ ብለን እናስባለን።
እንደዛ።
ከዚህ ጋር ተያይዞ አንተ ካለህ ላይ ነው የታክሲ ሹፌር ገቢው ይታወቃል። በእርግጥ ለኑሮ ምናምን ለማለት አይቸግረውም ማለት ከማንኛውም እንደው በዲግሪ ከተመረቀ ሰው ያላነሰ ገቢ ያገኛል። ከመነሻ ደሞዝ የተሻለ ገንዘብ ያገኛል። ነገር ግን ካለው ላይ ነው የሚባለው። አሁን ለምሳሌ አንተ አገልግሎት ካለው ላይ ነው። አሮጌ መኪና ሲበላሽ ምን ያህል እንደሚያስወጣ እናውቀዋለን። የሆነ ጊዜ ታክሲ ገዝቼ ስለማቅ ማለት ነው። ስለዚህ ካለህ ላይ ነው የሰጠው። ብዙ ጊዜ ደግሞ እያለንም መስጠትም እንችላለን። ከዚህ ጋር ተያይዞ እንደው ምን ትላለህ? እንደው በዚሁ ማለት ብንተባበር ብንረዳዳ ለውጥ ማምጣት እንችላለን ነው። ካለህ ላይ ከተረፈን ላይማ ተወሱ ሌላ ታሪክ ነውና ከዚህ አንጻር ምን ትላለህ? ሌላው እንደ ወጣትነት አሁን ሀገሪቷ ያላት ትልቅ ሀብት ወጣቱ ኃይል ነው። ስለዚህ አሁን ለሁለቱም ነገር ሀገሪቷ ላይ ዋጋ እያስከፈለ ያለው ለጥፋቱም ለልማቱም ወጣቱ ላይ ነው። ምን ትለዋለህ? ማለት አንዳንዴ በጎ ነገር ሀገር ይለውጣል ማለት መልካም እሳቤ በመማር ውስጥ ወይ ደግሞ በአገልግሎት ውስጥ ያገኘኸው በጎ ነገር ነው አንተን የለወጠ እንደ ግለሰብ፣ አንተ ወደ ሀገር ትተረጎማለህ እና ወጣቱን በዚሁ አጋጣሚ ምን ትለዋለህ?
እሺ፣ ከመጨረሻው ልጀምርና እንግዲህ ቅድም እንደገለጽኩት ዓለምም የዓለምም እውቀት የዓለምም ስልጣኔ የተገነባው በእውቀት ነው። የእውቀት አባቶች ደግሞ እናቶች መምህራን ናቸው። ከመምህራን በፊት ግን ቤተሰብ አለ። ከቤተሰብ ቀጥሎ ጎረቤት አለ። ከጎረቤት ቀጥሎ ሙሉ society የሚባል ነገር አለ። ከ society ሌላ ደግሞ ትምህርት ቤት አለ። ስለዚህ አንድ ሰው ሰው ሆኖ እንዲወጣ ወይም ሰው በመሆኑ የአንድ ሰው ሰው በመሆኑ ውስጥ ያሉ ባህሪያት ውስጥ የለበሳቸው ማንነቶች ከነዚህ ነገሮች አይወጣም። ስለዚህ አንደኛ እንደው ለወጣቱ ምክር ከመስጠት በፊት እያንዳንዱ family ቤተሰብ፣ እያንዳንዱ ጎረቤት፣ በአካባቢ ያለ ወይም ትምህርት ቤት አሁን ላለው ይሄ ማህበራዊ ቀውስ፣ የወጣቱ ማህበራዊ ቀውስ፣ አሁን ላለው የተማሪ ቀውስ የራሱን አስተዋጽኦ አድርጓል። ተወደደም ተጠላ። ሀገር ለሚገነቡትም ወጣቶች ይሄ አሁን የጠቀስኳቸው አካላት የራሳቸውን አስተዋጽኦ አድርገዋል ማለት ነው። ስለዚህ መጀመሪያ ኃላፊነቱን እንግዲህ ከቤተሰብ ጀምሮ ጎረቤት፣ society ያለ ትምህርት ቤት ኃላፊነት መውሰድ አለበት። አሁን ላለው ይሄ social crisis ተጠያቂው እኛ ነን ማለት ነው። አንድ ሰው ሲበጠብጥ ተጠያቂው ይሄ ልጅ ማን ነው? ቤተሰቡ ቤተሰቡ ማን ነው?
ከዚሁ ማህበረሰብ የወጣ ነው።
ጎረቤቱ የቱ ነው? የትኛው ሰፈር ውስጥ ነው ያደገው? ከዛ ውስጥ ነው ማለት ነው የወጣው። ምን እያየ ነው? ቤተሰቦቹ ምን እያሉት ነው? ከዛ መምህራኖቹ ጋር ትሄዳለህ። ምን እያሉ አሳድገውት ነው ትላለህ። እና አንድ ቅርብ ጊዜ አንድ ያየሁት እንትን ነበረ፣ ደስ ስላለኝ ነው። ለምሳሌ አንድ ፍየል እንደተወለደ በበጎች መንጋ ውስጥ ብትከተው እንደ በግ ሆኖ አያድግም። ፍየልነቱን አይቀይርም። በቃ ፍየል ነው የሚሆነው። ነገር ግን ከነሱ ጋር በባህሪ ምናምን እነሱን ሊመስል ይችላል። Identity ው ግን ፍየል ነው። ባህሪ ግን የበጎችን ሊወርስ ይችላል። ስለዚህ አንድ ሰው ለምሳሌ አዲስ አበባ ተወልዶ ትግራይ ሊሄድ ይችላል። የአዲስ አበባ ልጅ ነው፣ ሰው ነው።
ነገር ግን ይዞ የሚያድገው እዛ አካባቢ ያለውን ነገር ለብሶ ነው የሚያድገው።
ያለውን ማህበረሰቡ
ስለዚህ ይሄ አንደኛ ተጠያቂነት የሚባል ሁሉም ሰው ሊኖረው ይገባል። ከቤተሰብ ጀምሮ ለወጣቱ ለሚያሳድገው ልጅ። አሁን ያለው ወጣት በተለያየ ምክንያት እዚህ ደርሷል። አሁን በተለያየ የማህበራዊ ህይወት ውስጥ አድጎ እዚህ ደርሷል። ነገር ግን ለምሳሌ መጥፎ የሆኑ የስብዕናዎች አሉ፣ መጥፎ የሆኑ ስብዕናዎች አሉ። ስለዚህ እነዛ ስብዕናዎች የእውነት አሁን ባየነው አገር አይገነቡም፣ ዓለምን አይቀይሩም። ሀገር ያፈርሳሉ፣ ዓለምን ደግሞ ወዳልሆነ ነገር ውስጥ ይከታሉ። ስለዚህ የምናየው ነው፣ ትርፉም ኪሳራውም እጃችን ላይ ነው ያለው። ስለዚህ መቀየር ግን ይቻላል። አስተሳሰብ ይቀየራል። በነገራችን ላይ ዶግማ አይደለም፣ አስተሳሰብ መቀየር ይቻላል። በተለይ መጥፎ የሆነን ነገር መቀየር ይቻላል። ልክ ጥሩ የሆነን ነገር መቀየር ወደ መጥፎ መቀየር እንደሚቻል መጥፎንም ነገር ወደ በጎ መቀየር ይቻላል። እንደውም ይሄ አጋጣሚ አሁን ያለንበት አጋጣሚ ብዙ ነገር ስላሳየን በተለይ ወጣቱ በሀገሪቱ የሚገኝ በተለያየ ማህበረሰብ ውስጥ የሚገኝ ወጣት ይሄ አሁን ያየነው ነገር ምልክት ነው። እኔ እንደውም እንደ ምልክት ነው ብዬ ነው የማስበው። የተለየ ደግሞ ማህበራዊ ቀውስ ውስጥ ሳንገባ፣ እንደ ሀገር ትልቅ ማህበራዊ ቀውስ ውስጥ ሳንገባ አሁን ነቃ ማለት አለበት። ምንድን ነው እየተካሄደ ያለው በዙሪያው፣ ምን እያደረግን ነው ብሎ ማሰብ መቻል አለበት። ስለዚህ የሃይማኖት ተቋማትም ወጣቱን በስነ ስርዓት በስነ ምግባር ማረቅ እንዲያድግ ማድረግ መቻል አለባቸው። ይሄ ኃላፊነት የሁሉም ነው። የቤተሰብ፣ የትምህርት ቤት፣ የሃይማኖት ተቋማትም ጭምር። በተለይ የሃይማኖት ተቋማት ከፍተኛውን ሚና ይጫወታሉ። ኢትዮጵያዊነት በብዛት ከሃይማኖት ጋር በጣም attach የሆነ ነው። ከባህል ጋር attach የሆነ ነው። ስለዚህ ባህልና ሃይማኖት በተለይ ትልቁን ሚና መጫወት ይችላሉ። እኛም ደግሞ አሁን የምንወልደው ትውልድ፣ እኛ የምንወልዳቸው ልጆች ሊያሳስበን ይገባል።
እውነት።
ምንድን ነው የምናስቀምጥላቸው? ዘረኝነትን ነው? አድመኝነትን ነው? ክፋትን ነው? ተንኮልን ነው? ኃጢአትን ነው? ወይስ ደግሞ መልካም የሆነውን የጽድቅን መንገድ፣ ህይወት የሆን ቅንነትን፣ ደግነትን ነው? ይህንን ማሰብ መቻል አለብን እና ሁሉም ሰው ቆም ብሎ ማሰብ መቻል አለበት ብዬ አስባለሁ። በተለይ ወጣቱ የዚች ሀገር እጣ ፈንታ እጁ ላይ ነው ያለው። በተለምዶ የእኛ ሀገር በብዛት እንግዲህ ፖለቲካ ላይ ያሉ ሰዎች በእድሜ ገፋ ያሉ ናቸው።
አዎ።
እንዳለመታደል ሆኖ ወጣት በብዛት ወደ ኃላፊነት ግን ይሄ እድሜ በተለይ እድሜያቸው 30 የሆኑ ሰዎች 30 እና ከዛ በላይ ብዙ ኃላፊነት ለመቀበል ዝግጁ ናቸው። ስለዚህ ወጣት ነው የሚባሉት። አሁን ባለው የዓለም የትምህርት ፖሊሲ እንግዲህ እስከ 45 ዓመት ድረስ ወጣት የተባለ ነው ያለውና በጣም መጠንቀቅ አለብን። በቃ ሀገር ለመምራት ዝግጁዎች ነን፣ እኛ ዝግጁ ነን። በመጽሐፍ ቅዱስም ለምሳሌ አንድ ሰው 30 ዓመት ከሞላው በኦሪቱ ስርዓት አንድ ሰው ለክህነት ዝግጁ ነው። ኃላፊነት ለመውሰድ ለማግባት ዝግጁ ነው። ስለዚህ በዚህ በሐዲስ ኪዳንም እንደዚህ ነው። እንደውም አንድ ያነበብኩት ጀርመን ውስጥ አንድ ሰው 30 ዓመት ሲሞላው ወጥቶ መንገድ መጥረግ ይጀምራል። I'm ready እያለ ነው ለብዙ ኃላፊነቶች። ስለዚህ ከዚህ አንጻር በተለይ ከ30 ዓመት በላይ ያሉ ወጣቶች በጣም ብዙ ነገር ይጠበቅባቸዋል።
አሁን ኒቆዲሞስ እያካፈለ ወይ ደግሞ በጎነትን እየሰራ ያለው ካለችው ነገር ላይ ነው፣ መሰረታዊ ከሆነችው ገቢው ላይ ነው። ብዙዎቻችን ደግሞ ከተረፈንም ላይ ማድረግ ተቸግረናል። እንደው ከተረፈንም ላይ ብቻ ሳይሆን ካለን ላይ ብናደርግም እንደው በጋራ ያለውን ችግር እንቀርፈዋለን። ቅድም በወጣቱ ላይ ቆንጆ መልእክት አስተላልፈሃል። በበጎነት ዙሪያ ደግሞ ይሄ በመረዳዳት ማለት በቃ ድሆች ነን፣ መሰረታዊ ነገር መሰረታዊ ችግር አለብን። ከዛ አንጻር በጋራ ካልተረዳዳ ነው ካልተጋገዝ ነው ይህንን ጊዜ ማለፍ አንችልም፣ ወይ ደግሞ የተሻለ ጊዜ ይመጣል ብዬ አላስብም። እና በዚህ ዓላማ ውስጥ ሰዎች እንዲገቡ እንዲሳተፉ የሁሉም ኃላፊነት እንዲሆን እንደው ምን ትላለህ?
ከዚህ ጋር ተያይዞ እንደው መነሻዬን መጽሐፍ ቅዱስ ላድርግና ለምሳሌ እግዚአብሔር መጀመሪያ ሰውን ሲፈጥር አዳምና ሔዋን ከፈጠረ በኋላ እግዚአብሔር እነሆ መልካም እንደሆነ አየ ነው የሚለው። ከዚህ ጋር ከዚህ በተለየ ደግሞ አዳም ማለት የቤተክርስቲያናችን ሊቃውንት ሲያስተምሩ ይህ ቀረህ የማይባል መልከ መልካም ማለት ነው፣ መልካም የሆነ ፍጡር ማለት ነው ብለው ይተረጉሙታል። እና አንደኛ አዳም ማለት እኛ ማለት ነው አይደል? ሰው። ስለዚህ ሰው መልካም ተደርጎ የተፈጠረ በአስተሳሰብ፣ ሰው በመሆን፣ በአመለካከት፣ በሁሉም ነገር ምሉ ተደርጎ የተፈጠረ ነው። በክፋት በተንኮል ምናምን አይደለም፣ በመልካምነት። ስለዚህ የሰው ስነ ተፈጥሯዊ የመጀመሪያ ባህሪው ምንድን ነው ማለት ነው? መልካምነት፣ በጎነት ነው ማለት ነው። ስለዚህ መነሻ ይሄ ነው ለሰው ሁሉ። እኔ አሁን መነሻዬ የመጀመሪያው ሁሌም እላለሁ ይሄ ነው። ስነ ተፈጥሯዊ ማንነቴ የመጀመሪያው በጎነት ስለሆነ አንደኛ እሱ ነው በጎ እንደሆነ የረዳኝ ብዬ አስባለሁ። ስለዚህ ይሄ ተፈጥሯዊ ባህሪ ደግሞ በእያንዳንዱ ሰው ልብ ውስጥ ነፍስ ውስጥ አለ። ችግሩ ምንድን ነው? ይሄንን ስነ ተፈጥሯዊ ባህሪ የመኖር፣ የማወቅ፣ የመመርመር ችግር ነው እንጂ አለ፣ በእያንዳንዱ ሰው ውስጥ እኮ ይሄ ተፈጥሮ አለ። መልካም ሆኖ የተፈጠረው አዳም በእያንዳንዱ ሰው አለና ወደዛ መመለስ ነው። አሁን እንደውም የሚያስፈልገን በቃ ወደዛ ወደ ስነ ተፈጥሯዊ ባህሪያችን መመለስ ነው። ሰው ወደ ስነ ተፈጥሯዊ ባህሪው ሲመለስ መልካም ይሆናል፣ በጎ ማሰብ ይጀምራል፣ ሁሌ ቅን ይሆናል። ስለዚህ ካለህ ላይ ከተረፈህ ላይ ሳይሆን ያለህን ነገር ማካፈል ትጀምራለህ። ያለህን ነገር።
በጣም ጥሩ፣ በጣም ትልቅ መልእክት ነው። በነገራችን ላይ በቀደም አንድ ፕሮግራም ላይ ስንገናኝ ሳይ እኛ አካባቢ እንደሆንክ ገብቶኛል፣ ግን ከላይ ሰፈር ትሆን ከታች ሰፈር ትሆን ተምታትቼ ነበርና ቅድም ስናወራ ወደ 4 ኪሎ ሸክላ ሻይ ቤት ጋር ነኝ ስትለኝ okay ጎረቤትህ ዘማሪ ምንዳይ ብርሃኑ አለ፣ ተሻግሮ ደግሞ አለፍ ብሎ ደግሞ ዲያቆን ተስፉ ግርማ አለ። እንደው አካባቢ ላይ እነዚህ ሰዎች ይሁኑ ሌሎች ሰዎች በአገልግሎት ህይወት ላይ ተጽዕኖ ያደረጉብህ አሉ?
የሚገርመው ያው አጋጣሚ ሆኖ እኛ ልጆች ስለነበርን ምንዳዬን ያው ስሙን ነው። ከዛ በኋላ ግን ቤተክርስቲያን ሳገለግል ስላሴ ምናምን አግኝቼው አውቃለሁ። አቅም financial ሊሆን ይችላል። አቅም ደግሞ ይሄ ምንድን ነው ሰዎችንም የማወቅ ቦታህ ራሱ level ህ የሚወስንህ ነገር አለ። እግዚአብሔር ቢፈቅድ እድሜ ሲሰጠኝ፣ እግዚአብሔር እድሜ ሰጥቶኝ ነገ ግን ዛሬ የተማርኩ ነው። ስለዚህ የተሻለ ሀገሬን የማገለግልበት ሁኔታ ላይ ስደርስ እንደገና ደግሞ ያስተማሩኝን መምህራን ውለታ መክፈል ፈልጋለሁ። በተለያየ ሁኔታ ማለት ነው። የማይሆን ነገር የለም ብዬ አስባለሁ። ይሆናል። ነገ ብዙ ዛሬ ላይ ትምህርት ያለን ሰዎች ነገ የተሻለ ዛሬ ከምንሰራው የተሻለ በሀገር ደረጃ ሀገር የሚጠቅም፣ ሕዝብ የሚጠቅም፣ ያደግኩበትን ህብረተሰብ የሚያስብ፣ እነሱን ያገናዘበ ነገር እንደምሰራ ከእግዚአብሔር ጋር ተስፋ አድርጋለሁ።
ላይ ያው ቅድምም ስትለው ነበረ፣ በአንድ በኩል መቼም በጎ ነገር ሲኖር በአንድ በኩል በራሱ ይዞት የሚመጣው በጎ ነገር ይኖራል ብለን ተስፋ እናደርጋለን። ከምንም በላይ እየተማርክ ነው፣ ራዕይ አለ፣ ሀሳብ አለ። ስለዚህ ነገ የተሻለ በአንድም በሌላ መልኩ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። እንደዛ ብለን ነው የምናስበው። በጣም ነው ኒቆዲሞስ በጣም የማመሰግነው። አሪፍ ጥሩ ቆይታ ነበረን። ሰዎችም ከተወያየንባቸው ወይ ደግሞ ከሰጣቸው ሀሳቦች ጥሩ የሆነ ተሞክሮ ያገኛሉ ብዬ አስባለሁኝ። ማለት ትንሽ የሚባል ነገር የለም፣ ትንሹ በጣም ትልቅ ይሆናልና ከዚህ ልምድ ወስደው ብዙዎች እንደሚማሩበት ተስፋ አደርጋለሁ። ነገም ደግሞ በሌላ አጀንዳና በሌላ ርዕሶች እንገናኛለን። በተሻለ መንገድ ዛሬ የምናነሳቸው ችግሮች ተቀርፈው ደግሞ የተሻሉ ሀሳቦች ላይ ሆነን እንደምንገናኝ ተስፋ አደርጋለሁ። በጣም ስለሰጠኸኝ ጊዜ በልጅ ቢኒ ቲዩብ እንዲሁም በእኛ ቤት ፕሮግራም በጣም አመሰግናለሁኝ።
እኔም አመሰግናለሁ። ይጌ በጣም ማደንቅ እምወድህ፣ ቅድም እንዳልከው በልጅነቴም አንድ ሰፈር አካባቢ ከመሆናችንም አንጻር እያየው ነው እንትን ያልኩት። ስለዚህ ከዛ አንጻር ብዙ ሰው አንተን ለመሆን የሚመኙ ሰዎች አውቃለሁ እና በጣም ነው የምወድህ፣ በጣም ነው ማደንቅ። በዚህ አጋጣሚ እንግዲህ ነገ አላውቅም፣ እኔም ቲያትሩን ይሄ stage acting ኡን ተምሬያለሁ። እድሉን አግኝቼ እንግዲህ ከሰራው እድሉን ከተገኘ ምናልባት ለእኔ አርአያ ከሆኑ ሰዎች መካከል አንዱ አንተ ነህ። በቤተክርስቲያን ውስጥ አገልግሎ እንደገና በ art ውስጥም ደግሞ በጣም አሉ ከሚባሉ ስኬታማ ከሆኑ ሰዎች መካከል አንዱ አርቲስት ይገረም ደጀኔ ነው ብለን እንደምናስበው ለእኔ ደግሞ መነሻዬ እሱ ነው። እንዴት ሰው ቴዎሎጂ ተምሮ እንዴት ደግሞ art ይማራል ቤተክርስቲያን ለሚሉት ሰዎች እኔ መነሻዬ አንዱ ይጌ ነው ብዬ ምሳሌ መስጠት እፈልጋለሁ እና ለዛ ይሄን እድሉን ስላገኘው በራሱ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you ወንድሜ። በነገራችን ላይ ሁልጊዜ የምንለው ነገር ነው። ቆንጆ እሳቤን ያነሳው ታላቃችን የሆኑ መምህራን ያው አምደ ሃይማኖት ነው ያሳለፍነው እና ውጡ፣ ተማሩ፣ አገልግሉ፣ በሁለቱም መልኩ ለቤተ ክርስቲያንም ለሀገርም ትጠቅማላችሁ የሚባል አማርኛ ነበረውና ትንሽ ትንሽ ሞክረን ከሆነ አናቅም እና አይጋፋም። ሲስተር ሆነው ዘማሪዎች አሉ፣ ጠበቃ ሆነው፣ አትሌት ሆነው፣ ነጋዴ ሆነው ምናምን በሁለቱም መልኩ ማገልገል ይቻላል እስካልተጋፋ ድረስ። አንዳንዴ በተለየ መልኩ የምንተረጉም ሰዎች አለን እና ፍጹም ሩቅ ነው። ሀገሪቷም የእኛ ነች። እግዚአብሔርን ማመስገን የእጃችን ነው ማለት ግዴታ የሚጠበቅብን ነገር ስለሆነ በድጋሚ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ አድማጭ ተመልካቾቻችን ፕሮግራማችንን እስካሁን ስትከታተሉ ቆይታችኋል። ከዛሬ እንግዳችን ከኒቆዲሞስ ሳሙኤል ጋር ያደረግነው ቆይታ ይህንን ይመስል ነበር። በቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ተመልሰን እንገናኛለን። ፕሮግራማችን በእኛ ቤት ነው። ቲዩቡ የልጅ ቢኒ ነው። በድጋሚ subscribe እንድታደርጉ ሀሳቤን አስተላልፋለሁ ማለት ነው። እስከ ሳምንት እንግዲህ ቸር ያገናኘን። ፈጣሪ ኢትዮጵያን ይጠብቅ።